በተቀናጀ ሁኔታ ማስተማሩ ነገር ቢሰጣቸው ማለት አሁን እኛ ሄደን የምናንጸባርቀውን ነገር ላይቀበሉን ይችላሉ። ማለት ተማሪዎች ፈተና ምዘናው እንዲህ በ mark አይሁን ተብሎ በ mark አይሆንም፣ ግን ደግሞ ፈተና አወጣጡ የ KG1 እድሜያቸውን ዝቅተኛ ስለሆነ በቃል ተምረው በቃል እንዲመልሱ ነው የተባለው። እኛም ጥሩ ነው ብዬ አስባለሁ። አመሰግናለሁ።
እኛ ጋር ግን የተሻለ ከዚህ የተሻለ ነገር መስራት እንደምንችል ተምረናል። ልጆችን በጨዋታ መልክ ማስተማር፣ በደረቁ oral B ብለን ከመስጠት B ን ፈልቅቀን መስጠት እንዳለብን ተምረናል። አስይዘን ማሳወቅ እንዳለብን። Additional ደግሞ መናገር የምፈልገው ነገር normally ብዙ ጊዜ dominancy አለ እዛ ጋር። Thank you ማለት ፈልጋለሁ መምህርትን። ብዙ ነገሮች ያነሱት ነገር ኃላፊዎቻችን የሚለው ነገር normal ነው። ይሄ የትምህርት ስብራት ከስር ይጀምራል። ልክ ነው። መሰረት ግን መሰረቱን ማለት ነው እኛ ለመጣል ብንሄድ እዚህ ጋር ያሉ መምህራን ጠቅላላ ውስጣቸው ውስጥ ያለው ቢወጣ more than me በጣም ይናገራሉ። ግን እዛ ጋር domination ካለ እኔ መመራት የምችለው በዳይሬክተሩ ስር ነኝ። ማንኛውንም ነገር ሳረግ የሚያስደነግጠኝ ከሆነ ላቆም እችላለሁ። ስለዚህ ይሄ የቅድሙ ስልጠና እነሱን ቢወክል እኛ ሄደን how to apply እናደርገዋለን። Oral ብቻ አይደለም እየተማርን ያለው፣ እያንዳንዷ ነገር ልጆችን ስለ ለምሳሌ ፍራፍሬ እናስተምራለን ብለን ብንል ከቤታቸው fruit እንዲያመጡ አምጥተን አስይዘን በማስነካት ማስተማር እንዳለብን ከዚህ ስልጠና የተሻለ ነገር ተምረናል። አሁንም ይህ ስልጠና ይቀጥል እላለሁ። አመሰግናለሁ። ብዙ ማውራው ነገር ቢኖረኝም ግን ብዙ እንዲያወሩ እድል ለብዙዎቹ መልቀቅ አለብን። ምክንያቱም የተማርኩት ይበልጣል።
Miss እንዲህ ብላለች። በእንቅልፍ መሀል ለምን ረበሽ? ጠዋት አትነግሪኝ፣ ጠዋት አንተ ትወጣለህ። እሷ በነቃች ሰዓት ነው መጥታ እንዲህ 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 ብላለች። ቀጥታ ከትምህርት ቤትም ያስደውላሉ። ካልመጣ በቃ Miss ነች ና አለችው። ቆይ እሺ ከ Miss አገናኘ እና ካልመጣኝ ነው በቃ አቋም አቋም ነው። ለምንድን ነው እናንተ ያላችሁት ነገር በጣም ትልቅ ተቀባይነት አለው። ትልቅ ትውልድ መቅረጽ ትችላላችሁ። ኃላፊነትም ስላለባችሁ ያም ቦታ ላይ በጣም ትኩረት ሰጥታችሁ ስሩ። እውነትም የዛሬ 10 ዓመት 12 ዓመት ብሔራዊ ፈተና በ confidence የሚያልፍ ትውልድ ከእናንተ እጅ ነው የሚወጣው። ባለፉት ዓመታት ብዙም አልተደገፋችሁ። በዘርፉ ላይ አንዳንዴ መድረክ ሲፈጠር ቅድመ መደበኛ ያለው ትርጉም ፋይዳውን እያወቅን ተግባሩ ላይ በደንብ አንሰራም። እሱ ላይ እኛም በራሳችን እንወስዳለን፣ እናንተም በደንብ ወስዳችሁ መስራት አለባችሁ። እኔን ያስተማረኝ መምህር በጣም ደስ የሚለኝ አሁን እዚህ አየውና በጣም ኮርቻለሁ። እኔን ያስተማረኝ መምህር አሉ እዚህ ገመቹ አለ፣ አብርሃም የእኔ መምህር ናቸው፣ መምህር አብርሃም ጉዳዩ። ስለዚህ እነዚህ መምህራን የዛኔ ሲያስተምሩን የነበረው ባህሪ አሁን እየመጣን ያለንበት ባህሪ ነው። በቃ ትምህርት ስርዓቱ ሳይማር እኮ ነው አሳልፉት እየተባለ ነበረው። ስለዚህ ከዚህ አንጻር ይህን እድል ስላገኛችሁ በተለይ ትውልድ የመቅረጽ ጉዳይ ላይ እድለኛ ናችሁ። መምህር በመሆናችሁ ደግሞ ሙያችሁን አሳንሳችሁ አትዩ። አይሮፕላን አብራሪውም የእናንተ ውጤት፣ ዶክተሩም የእናንተ ውጤት፣ ኢትዮጵያ ብልጽግና ጉዞ አጠቃላይ በእናንተ እጅ ነው። ሐኪሙም ይሁን መምህሩም ይሁን ባለሀብቱም የትኛው አይሮፕላን አብራሪ የመጨረሻ ሳይንቲስቱ የመምህር ውጤት። ሙያችሁ ትልቅ ክብር አለው። እናንተ በብቃት ካስተማራችሁ ሁሉ ሰው እኩል ላይሄድ ይችላል። ከ50 ተማሪ 10 ብቃት ያለው ተማሪ ብታገኙ በእያንዳንዳችሁ 15 ተማሪ ቢገኝ ምን ያክል ነው በእያንዳንዳችሁ የሚለው ነገር class ላይ በምታስተምሩበት ምን ያህል ውጤት ይመጣል የሚለው ጉዳይ በደንብ ተይዞ መካሄድ ይቻላል። በዚህ ልክ የያዝነው የፖለቲካ ስርዓት ፖለቲካ ብቻ አይደለም፣ ዳር የሚደርሰው በእውቀት ሲደገፍ ነው። ስለዚህ በእውቀት ደግሞ የበለጸገ ዜጋ ለማፍራት የእናንተ ሚና የጎላ ነው። ትልቁ ችግር አለ፣ ኃላፊነት የቤት ጭምር አለ፣ ይገባናል።